ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ይህ ወደ እናንተ አጋዥና አስተማሪ ቪዲዮዎችን የማቀርብበት YouTube channel ነው። ለቻናሌ አዲስ የሆናችሁ አሁኑኑ subscribe አድርጉ። እንዲሁም ቪዲዮ like እና share በማድረግ አግዙኝ። አመሰግናለሁ። ለዛሬ ከመሰናክል ፈተናዎች የአንዱን መሰናክል ፈተና ከነ ውጤቱ በዝርዝር ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ግብዣዬ ነው። ተከታተሉኝ። መልካም ቆይታ። ይህ ቪዲዮ ወደ እናንተ እንዲደርስ እየተባበረን ያለው ንስር የአሽከርካሪዎች ማሰልጠኛ ማዕከል ነው። ንስር ሁሌም ተመራጭ ነው። ንስር አድራሻው ከዚህ በፊት እንደነገርኳችሁ ጀሞ ሚካኤል ሪፍት ቫሊ ዩኒቨርሲቲ ኮሌጅ ፊት ለፊት ወይም ከሚና ሞል በስተጀርባ ይገኛል። የ class ስልጠና እዛው ቢሮ ያለበት ፎቅ ላይ ነው። የ class ኡን ስልጠና ስትጨርሱ ወደ ቤተል ነው የምትሄዱት። የመስክ ስልጠና ቤተል ትሰለጥኑና የመስኩን ስልጠና በአግባቡ መሰልጠናችሁ አሰልጣኛችሁ እርግጠኛ ሲሆን ከዛ በኋላ ለፈተና ትቀጠራላችሁ። በፈተና ከተቀጠራችሁ በኋላ አሰልጣኛችሁ ከፈተናው በፊት ወስዶ የቃሊቲውን የፈተና ቦታ እንዲሁም እያንዳንዱ የፈተናውን ዝርዝር ይነግራችኋል። የፈተናው ቦታውንም ታያላችሁ። ከዛ በኋላ ነው ፈተናው የምትፈተኑት። ስለዚህ ተከታተሉኝ። እኔም ይህንን ቦታ የፈተናውን ዝርዝር ልነግራችሁ ነው። መልካም ቆይታ። ለዛሬ ላሳያችሁ የወደድኩት የፈተና ክፍል የ8 ቁጥር መሰናክል ነው። የ8 ቁጥር መሰናክል ልክ ስትሰለጥኑ እንደነበረው ፈተናውም በዛ መልኩ ነው የምትወስዱት። በ8 ቁጥር style ወይም በ8 ቁጥር shape የተደረደሩ ጉቶዎች አሉ። መጀመሪያ ከኋላ መጥታችሁ ወደፊት ትገባላችሁ። መጀመሪያ ላይ የተደረደሩትን ጉቶዎች ስትጨርሱ ነው መሪ ትንሽ ወደ ቀኝ መለስ እያደረጋችሁ፣ ማለትም እንደ 8 ቁጥር ነገር እየሰራችሁ ከፊት ወደ ተደረደሩት ጉቶዎች የምትገቡትና ከፊት ተደርድረው ያሉ ጉቶዎችንም መሀል ለመሀል ገብታችሁ አልፋችሁ ከወጣችሁ በኋላ ገብታችሁ በወጣችሁበት ወደኋላ ትመለሳላችሁ። በጥንቃቄ ነው የምትሰሩት። እዚህ ጋር አንዴ ከገባችሁ በኋላ ወደኋላ መመለስ የለም፣ አሊያም ወደኋላ እየሄዳችሁ ወደፊት መመለስ የለም። ስለዚህ ጉቶ ሳትጥሉ በጥንቃቄ ፈተናውን መስራት ይኖርባችኋል። ሁልጊዜ መሰናክል በምትሰሩበት ጊዜ በሹፌር በኩል ብታጠቡ፣ ማለትም ከ40 ሳንቲም መጥበብ የለበትም፣ ግን በአማካኝ ወይም approximately 40 ሳንቲም ርቀት ብትጠብቁ አሪፍ ስራ ትሰራላችሁ በእርግጠኝነት። እና አስተማሪያችሁ ያስተማራችሁ ነገር መከታተል ነው። ቃል በቃል አስተማሪያችሁ ያስተማራችሁ ነገር በትክክል ፈተና ላይ ታገኙታላችሁ። በዛ መልኩ ከሰራችሁ ፈተናውን ታልፋላችሁ። ፈተናውን አልፋችሁ ነገም አሽከርካሪ ስትሆኑ የራሳችሁ መኪና ሊሆን ይችላል፣ የቢዝነስ መኪና ልታሽከረክሩ ትችላላችሁ። ምንም ሳትቸገሩ በስርዓቱ መኪናችሁን መቆጣጠር ትችላላችሁ ማለት ነው። የ8 ቁጥር መሰናክል በምትሰሩበት ጊዜ አንድ ጉቶ ከጣላችሁ 0 ነው የምታገኙት። ሁለት ጉቶ አሊያም ከዛ በላይ ከጣላችሁ 0 ነው የምታገኙት። ስለዚህ ምንም አይነት ጉቶ መጣል አይጠበቅባችሁ ወይም አይኖርባችሁ። አይበለውና ግን ድንገት ያው ፈተና ነው፣ በልምምድም ጊዜ ሊያጋጥም ይችላል፣ እንዲሁም በምታሽከረክሩበትም ጊዜ ሊያጋጥም ይችላል። ድንገት ግን ጉቶ ከወደቀባችሁ ምንም መደንገጥ የለባችሁም። ጨርሳችሁ መውጣት ነው። ከዛ በኋላ ቀጣዩን መሰናክል መስራት ነው እና ምንም አይነት ጉቶ ሳትጥሉ ይህንን ፈተና ይህንን መሰናክል ሰርታችሁ ከጨረሳችሁ የምታገኙት 10 mark ነው። ስንት percent ነው የሚይዘው ማለት ነው? 10% ነው የሚይዘው ከ100። ስለዚህ 10 mark ኡን እፍስ አደረጋችሁ ማለት ነው። በ confidence ወደ ቀጣዩ መሰናክል ትገባላችሁ። ስለዚህ ጥንቃቄ ነው የሚፈልገው። በትኩረት መስራት ነው፣ በትኩረት መማር ነው ከእናንተ የሚጠበቀው። መልካም እድል ነው እኛም የምንመኘው። ይመቻችሁ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላም ሁኑ። ቻው።